የሲዳማን የክልል እንሁን ጥያቄ ተከትሎ በዞኑ ከተሞች በተቀሰቀሰው ሁከት የሰው ሕይወት አልፏል፣ የአካል ጉዳት ደርሷል፣ ንብረትም ወድሟል። ከዚህ ቀደም በሶማሌ ክልል እንደደረሰው በተመሳሳይ መልኩ በሲዳማ ዞንም የእምነት ተቋማት ተቃጥለዋል፣ የንግድ ተቋማትም ወድመዋል። ኤጄቶ የተባለው ቡድን በ11 11 11 የሲዳማን የክልልነት ጥያቄ እንደሚያውጅ አስቀድሞ መግለጹ ይታወሳል። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት መቀመጫ የሆነው ዞኑ እንዲሁም ዋናው ከተማ ሐዋሳን ጨምሮ መኪኖች፣ መስሪያ ቤቶች ሲቃጠሉ፣ መደብሮች ዝርፊያ ተፈጽሞባቸዋል። የተለያዩ ከተሞችን የሚያገናኙ የመኪና መንገዶችም ሲዘጉ የስልክና የኢንተርኔት አገልግሎትም በከፊል ተቋርጧል። አሐዱም የዞኑ ከተሞች እንዲሁም የሐዋሳ ከተማ ነዋሪዎችን በስልክ ስለ ሁኔታው ጠይቋል።
ከፌዴራል ጋር ነው፣ ሰው አልወጣም። ሰው በሩን ዘግቶ ነው የተቀመጠው ምናምን ነገር እንትን ብሏል፣ አውድመዋል፣ ዘርፈዋል። ዲያስፖራ ደግሞ ጀምረው ነበር እንትን ሊያስነሱ እንትን ብለው ነበረ። ፌዴራል በተናቸው።
በዚህ በስሜታዊነት ተነስቶ ምንም ሊያደርግ ይችላል። ግን ዞሮ ዞሮ ውድቀት ነው የሚሆነው። አሁን እንደታዩት በስሜት ተነሳስተው ሆ ብሎ ተነስቶ ሀገሪቱን ወደ ኋላ ከማስቀረት እንትን የዘለለ ነገር ምንም የሚፈይደው ነገር
መንግስት ምንም ያው ነው። ከዚህ ቀደም እንደዚህ ነው። እኔ ምን እንዳሰበ አላውቅም። መንግስት እየተጠበስን ነው እኛ ያለ ነው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የሚገኙ 10 ዞኖችም በተመሳሳይ የክልል እንሁን ጥያቄ ማቅረባቸውን የፌዴራል መንግስት መግለጹ ይታወሳል። ከነዚህም መካከል የወላይታ፣ የጉራጌ፣ የስልጤና የሀዲያ ዞኖች ጥያቄውን ካቀረቡት መካከል ይገኙበታል።
የትም ከሐዋሳ ውጪም ያለ ሰው፣ እኔም ከሐዋሳ ውጪ በፊት በነበርኩበት ሰዓት በጣም ሐዋሳ ለመምጣትና ሐዋሳን ከተማን ለማየት ማለት በጣም ብዙ ሰው እንደሚፈልግ እኔ በራሴ አውቅ ነበረ። ግን አሁን ላይ አይደለም ማለት የሆነ በቃ ትንሽዬ ነገር እኮ ገጽታውን ሊያጠፋ ይችላል። ማለት ደግሞ በዛ ላይ ሰላም ካልሆነ ሰው መምጣት አይፈልግም አንድና አንድ ማለት ነው።
የሲዳማ ዞን በክልል እንዲደራጅ የቀረበው ጥያቄ አፋጣኝ አዎንታዊ መልስ እንዲሰጠው ግፊት የሚያደርጉ የሲዳማ ፖለቲከኞች እንዲሁም ወጣቶች ከጸጥታ ኃይሎች ጋር ተጋጭተዋል። በግጭቱም ቁጥራቸው ያልታወቁ ሰዎች ተገድለዋል። በወንዶ ገነት ከተማ የአምልኮ ቦታን ጨምሮ የመኖሪያና የንግድ ቦታዎች ተቃጥለዋል። ዝርፊያም ተፈጽሞባቸዋል። አሃዱ ያነጋገራት አንዲት ወጣትም በሁከቱ ንብረት እንደወደመባት ገልጻ ከአካባቢዋ ተፈናቅላ በሐዋሳ ከተማ ተሸሽጋለች።
ንብረት እየወጣ እየተቃጠለ ፊት ለፊታችን ላይ አልቀረ፣ ቴሌቪዥኑ አልቀረ፣ ተደብቀን ነፍስ አውጪ ብለን ሄድን። ምን እናደርጋለን? ተደብቀን ማታ ወደ ሐዋሳ ገባን። አንድ ጓደኛዬ እናቷ ሞተች ሐዋሳ። እሷን ሳታስቀብራት ቀብሮ አለፋት። ሳታስቀብራት የገዛ እናቷን መንገድ የለ ምን የለ ቀብሮ አለፋት። እንዲሁ የእግር እሳት ሆኖባት ይኸው የተንገበገበች።
የሲዳማ ሀርነት ንቅናቄ ሲሃን በበኩሉ ጉዳዩ አሳስቦኛል ሲል መግለጫ አውጥቷል። አቶ ደሳለኝ ሜርሳ የህዝብ ግንኙነት ኃላፊ ናቸው።
መከላከያ ሰራዊት ደግሞ ሲንቀሳቀስ የተቆርጣዊ ማህበረሰብና መከላከያ ሰራዊት መካከል ግጭት እየተነሳ ነው። በዚህም በርካታ ህይወት ጠፍቷል፣ አካል ጎሏል።
የኢትዮጵያ ሰብአዊ መብቶች ጉባኤም ኢሰመጎም በተመሳሳይ መግለጫ ካወጡ ተቋማት መካከል ይገኝበታል።
የክልልነት ጥያቄውን ከሚያስተባብሩ አካላት እየተሰጡ ያሉ ተከታታይ መግለጫዎች እና ተግባራዊ እንቅስቃሴዎች ውጥረቱን ወደ የጸጥታ ስጋትነት ከፍ አድርጎታል። ይህም በሐዋሳ ከተማና በአቅራቢያ ከተሞች የሚኖሩ ዜጎችን በደህንነት ስጋት ላይ የጣለ ሲሆን የጸጥታ ስጋቱም ከፍ ወዳለ ደረጃ መድረሱን የሚያሳዩ ምልክቶች ተስተውለዋል።
የክልሉ ርዕሰ መስተዳደር አቶ ሚሊዮን ማቴዎስ ከክልሉ ቴሌቪዥን ጋር በነበራቸው ቆይታ ህዝቡ እንዲረጋጋ ጠይቀዋል። የጸጥታ አካላት በተለየ መልኩ መታየት የለባቸውም ሲሉ ጭምር።
ያለመረጋጋት ሁኔታ ወደ መደበኛ የመረጋጋት ሁኔታ ለማምጣት በሚደረገው ጥረት ላይ ሁሉም ወገን ተባባሪ መሆን የሚገባው ነው የሚሆነው።
ይሁን እንጂ አሁን በከተሞቹ ውጥረት እንደነገሰ ነው። በሐዋሳ ከተማ ግን መጠነኛ መሻሻል ይታያል። አሁንም ስጋት እንዳለባቸው በተለያዩ ቦታዎች ላይ የሚገኙ ነዋሪዎች ለአሃዱ ተናግረዋል።
ስጋት ኑሮ ነው ምን የለ። እንደገና ደግሞ ውሃ ተበከለ ብለውን ውሃ ምን እንጠጣ፣ ውሃ መግዣ በሰልፍ ሃይላንድ ውሃ ለመግዛት በሰልፍ ተነስተን እንዲሁ የተሰቃየን ያለ ነው። አራት ሰው ሞቷል።
አሁን ለምሳሌ ከዚህ በኋላ ማንም ምን ሊፈጠር እንደሚችል አያውቅም። በእርግጥ የሆነ ስጋት ሁሉም ሰው ይኖረዋል። ይሄ ሲዳማ ዞን ከዚህ ማለት አሁን ላይ ያለው ማለት ነው እና በዛም የሚቀጥል አይነት ከሆነ ይሄ ተጽዕኖ ማለት የእነሱ ተጽዕኖ የሲዳማ ተወላጆች ተጽዕኖ በሌላው ብሔር ላይ ማለት አይታወቅም ወይ ከፍተኛ ሊሆን ይችላል። ከዚህ አንጻር ሰው ስጋት ሊገባ ይችላል። ምንም እንትን ማለት ዋስትና የለውም ሰው።
የክልሉ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኢንስፔክተር እታገኘው ለአሃዱ ተባባሪ ቤተሰብ ቪኦኤ ተከታዩን ተናግረዋል።
ቁጥሩ ግን ይህን ያህል ተጠርጣሪ እጃችን ላይ ያለ ማለት አንችልም። ገና እየመዘገብን ነው። ተጠርጣሪዎች ይመጣሉ፣ ዛሬም ይመጣሉ። ተጠርጣሪ ናቸው። ገና ተጣርቶ ጉዳዩ ላይ ያሉበት የሉበት የሚለው ነገር በጥርጣሬ እየተያዙ ነው። መንገድ ላይም መንገድ ሲዘጉ የነበሩ ግለሰቦች ይያዛሉ። በዛ ልክ ነው ያለው።
አሐዱ ያነጋገራቸው ነዋሪዎችም ችግሩን በሁከትና ረብሻ ለመፍታት መሞከር ዋጋ ስለሚያስከፍል በሰከነ መንገድ በመነጋገርና በመወያየት በሕግ አግባብ መፍታት እንደሚገባም ተናግረዋል።
መንግስትም የራሱን እርምጃ መውሰድ አለበት። እንደዚህ አይነት ነገሮች ሲፈጠሩ መነጋገር ይጠይቃል። መጀመሪያ ላይ በንግግር ካልተፈታ ይሄ ነገር በምንም ሊፈታ እንደማይችል አስቀድሞ ሰው ማመን አለበት። እንደዚህ አይነት ጥያቄ የሚያቀርቡት ማለት ነው። መንግስት የሚለውን ነገር ከሰሙ በኋላ የራሳቸውን ሀሳብ ቢሰጡ እንጂ አሁን መንግስትንም በትዕግስት ካለመጠበቅ የተነሳ ይመስለኛል እንደዚህ አይነት ነገር የተፈጠረውና ሰውም በትዕግስት ከመንግስት ጋር አብሮ ቢሰራና መንግስትም የሚቻለው ነገር እያደረገ ያለ ይመስለኛል ሳስበው።
የፌዴራል ፖሊስና የመከላከያ ሰራዊትም ወደ ክልሉ በመግባት የጉዳቱን መጠን እንዲቀንስ ማድረጋቸውን አሐዱ ካነጋገራቸው ነዋሪዎች ለመረዳት ተችሏል።